በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የትምህርታችን ርዕስ እንደተናገረው ተነስቷል የሚል ይሆናል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 6 ላይ የሚገኝ ቃል ነው። ክፍሉን አንድ ጊዜ አነብላችኋለሁ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራቱ የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም፣ የተኛበትን ስፍራ ኑና እዩ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ ሕያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን፣ ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሁንልን። እንግዲህ ክርስቶስ ከሙታን መካከል ተነሳ የሚለው ቃል ወይም ሰላምታ ከዚህ ከትንሣኤ ጀምሮ እስከ በዓለ 50 በእኛ ቤተ ክርስቲያን ብቻ ሳይሆን በዓለም ባሉት አብያተ ክርስቲያናት ሁሉ የሚለዋወጡት ሰላምታ ነው። የክርስቶስ ትንሣኤ ሰላምታችንን እንኳን ሳይቀር የለወጠ ነው። ክርስቶስ ሞትን፣ መቃብርን፣ ዲያብሎስን፣ ሲኦልን፣ ኃጢአትን፣ ቋጥኝን ወይም መቃብርን ድል ነስቶ ሞት ዳግመኛ ላይዘው የትንሣኤያችን በኩር ሆኖ ተነስቷል። ክብርና ምስጋና ለአምላካችን ይሁን። የክርስቶስ ትንሣኤ ታዲያ ያስገኘው ጥቅም ምንድን ነው ብንል እያንዳንዱን መዘርዘር አንችልም፣ ጊዜም አቅምም አይበቃንም። ግን ለትምህርትና ለእውቀት እንዲሆነን እንደ መግቢያ የተወሰነውን ብናነሳ የክርስቶስ ትንሣኤ የቤተ ክርስቲያናችን መሰረት ነው። ክርስቶስ ከሞት ባይነሳ ኖሮ ምን ነበረ የሚሆነው ብላችሁ ሲያስቡ የቤተ ክርስቲያን መሰረት ጉልላቷ፣ ድምድማቷ ምንድን ነው ካልን የክርስቶስ ትንሣኤ ነው። ታስታውሳላችሁ፣ ክርስቶስ በሞተበት ወቅት ደቀ መዛሙርቱ ተስፋ ቆርጠው ነበረ። እስራኤልን ይቤዣል ያልነው፣ እስራኤልን ነፃ ያወጣል ያልነው እሱ ሞተ። ስለዚህ ከዚህ በኋላ ተስፋ የለንም ብለው ወደ የተግባራቸው ተመልሰው እኮ ነበረ። ግማሹ ወደ ኤማሁስ፣ ግማሹ ደግሞ ወደ ዓሣ አጥማጅነት፣ አናጢውም ወደ አናጢነት ተመልሰው ነበር። ክርስቶስ ግን ሞቶ ስለተነሳ ከያሉበት ሲሰበስባቸው እናያለን። ስለዚህ ቤተ ክርስቲያን መሰረቷ የእሱ ትንሣኤ ነው። ይህ ብቻ አይደለም። የክርስቶስ ትንሣኤ የስብከታችን ድፍረት ነው። ገለነዋል ብለው የሚንጎማለሉ አይሁድ ወደ ቤታቸው ሲገቡ ፈርተው ወደ ቤታቸው ገብቶ ተሸሽጎ የነበሩት ደቀ መዛሙርት ደግሞ ለስብከት ደፍረው የወጡበትን ሁኔታ እናያለን። ጴጥሮስን እንኳን ብናይ አንዲት ነፃነት በሌላት ሴት ፊት ዓለም ሁሉ የሚያውቀውን ጌታ አላውቀውም ብሎ እኮ ክዶ ነበረ። ከትንሣኤ በኋላ ግን 3000 ሕዝብ በተሰበሰበበት ፊት ቆሞ እናንተ በግፍ የገደላችሁትን የናዝሬቱን ኢየሱስን እግዚአብሔር ከሞት አስነሳው ብሎ ሲመሰክር እናያለን። ስለዚህ የክርስቶስ ትንሣኤ ፍርሃትን ያራቀ ነው። ፍርሃትን የገሰጸ፣ በድፍረት ወጥተን እንድንሰብክ የሚያደርግ ነው። የክርስቶስ ትንሣኤ ስሙ የተመሰገነ ይሁን። ይሄ ብቻ አይደለም። የክርስቶስ ትንሣኤ የእኛንም ትንሣኤ ያረጋግጥ ነው። ይሄ ስጋችን ሙቶ በስብሶ የማይቀረው በምን ምክንያት ይመስላችኋል? መድኃኔ ዓለም ደሙን ጠብ አድርጎ ዋጋ ስለከፈለለት ነው። ክርስቶስ የሞተለት ሥጋ ስለሆነ ትንሣኤ ያስፈልጎታል። ዛሬ ሰው ሲሞት ዋይ ሸሸ ተበላሸ እንደሚባለው እንዳይመስላችሁ። የክርስቶስ ትንሣኤ ለሞት ቀን እንኳን ሳይቀር ድፍረት የሆነን ነው። ሞታችን ጥቅማችን እንዲሆን ያደረገው የክርስቶስ ትንሣኤ ነው። መቃብራችን የገነት በር እንዲሆን ያደረገው የክርስቶስ ትንሣኤ ነው ወገኖች። ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ብሎ ሞትን እንኳን እንዲናፍቅ ምክንያት ያደረገው የማን ትንሣኤ ነው? የክርስቶስ ትንሣኤ ነው ወገኖች። በሌላም ቦታ እኮ ብሏል፣ ለዚች ሕይወት ብቻ ክርስቶስን ተስፋ ካደረግን ከሁሉ ይልቅ እጅግ ምስኪኖች ነን እኮ ይላል። ለዚች ሕይወት ብቻ፣ ለወር አስቤዛ ብቻ፣ ለትዳር ብቻ፣ ለትምህርት ብቻ፣ ለስራ ብቻ እግዚአብሔርን ተስፋ ካደረግን ከሁሉ ይልቅ እጅግ ምስኪኖች ነን ይላል። እኛ ተስፋ ያደረግነው ለዘላለም ሕይወት ነው። ከሞት ባሻገር ላለው ሕይወት ነው። ሞትን ለሚሻገረው በረከት ነው። እሱን ተስፋ ያደረግነው። ስሙ የተመሰገነ ይሁን። በእውነት በሥጋችን ሙቷል፣ በሥጋችን ተነስቷል። እኛም ከሞቱ ጋር ስንተባበር ከትንሣኤው ጋር ደግሞ ምን እንላለን? እንተባበራለን። ይህ ብቻ አይደለም፣ አምላክነቱንም ደግሞ የሚያረጋግጥ ነው። የሰው ልጅ የትኛውም ሰው በራሱ ፍቃድ ወደዚች ምድር አልመጣም። በራሱም ፍቃድ ከዚች ምድር የሚሄድ በሞት የሚሰናበት ማንም የለም። እግዚአብሔር ፈቃዱን ለማስፈጸም በሕይወታችን መግቢያና በሕይወታችን መውጫ ቆሟል። ወደ ክርስቶስ ግን ስንመጣ እሱ በገዛ ፈቃዱ ሞቷል፣ በገዛ ፈቃዱ ከሙታን መካከል ተነስቷል። ስሙ የተመሰገነ ይሁን። ለዛ ነው በዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ ነፍሴን ደግሞ አነሳት ዘንድ አኖራለሁና ይላል። በፈቃዱ እንደሚሞት በፈቃዱ ነፍሱን ከሥጋው እንደሚለይ የተናገረው ቃል ነው። ስለዚህ ትንሣኤው ምንን ያመለክታል ማለት ነው? አምላክነቱን፣ ከዘላለም ዘመናት በፊት የነበረ አምላክ መሆኑን፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ መጀመሪያን ያስጀመረ አልፋ፣ ለመጨረሻም ድንበርን ያደረገ ኦሜጋ፣ እሱ የጥንት አምባ መሆኑ የሚያመለክት ነው ወገኖች። ይሄ ብቻ አይደለም። የክርስቶስ ትንሣኤ የመስዋዕትነቱን ስሙርነት የሚያረጋግጥ ነው። በብሉይ ኪዳን ጊዜ ለኃጢአት ስርየት እየተባለ የሚቀርብ መስዋዕት ነበር። የበግ ደም ይፈሳል፣ የፍየል የዋኖስ ደም ይፈስ ነበር። እነዚህ ሁሉ ግን መስዋዕት ጥንተ አብሶን ማስወገድ አልቻሉም። የአዳምን በደል ማራቅ አልቻሉም። እንደውም ኃጢአትን የሚያዳፍኑ ነበሩ። ክርስቶስ ግን በመስቀል ላይ ራሱን መስዋዕት አድርጎ ለአንዴና ለመጨረሻ ጊዜ ሲያቀርብ ይህ ኃጢአት ተወግዷል። ስለዚህ ትንሣኤው የመስዋዕትነቱን ስሙርነት የሚያስረዳ ነው። እንደተናገረ ተነስቷል ብሎ የተናገረው የእግዚአብሔር መልአክ ነው። የእግዚአብሔር መልአክ ከሰማይ በዚህ ክፍል ላይ እንደወረደ ድንጋዩን አንከባሎ ድንጋዩ ላይ ተቀምጦ ሴቶችን እንደጠበቀ ክፍሉ ይነግረናል። የእግዚአብሔር መልአክ ከሰማይ የወረደው ክርስቶስን ለማስነሳት አይደለም። ክርስቶስ በራሱ ኃይልና ስልጣን ከሙታን መካከል ነው የተነሳው። የእግዚአብሔር መልአክ ግን ከሰማይ የወረደበት ምክንያት የመጀመሪያው ድንጋዩን አንከባሎ መቃብሩ ባዶ እንደሆነ ለሴቶቹ ለማሳየት፣ ሁለተኛው ደግሞ እንደተነሳ የምስራቹን ቃል ለመናገር ነው እግዚአብሔር መልአክ የወረደው። እንደው የተወሰነ ስለ አገልግሎታቸው ብነግራችሁ ቅዱሳን መላእክት ከክርስቶስ ጽንሰት ጀምሮ እስከ ዕርገት ድረስ ነበሩ። ጽንሰቱን ብናይ ቅዱስ ገብርኤል ወደ እመቤታችን ተልኮ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ወንድ ስለማላውቅ ይሄ እንዴት ይሆናል ብላ መለሰችለት። መንፈስ ቅዱስ ይጸልልሻል፣ የልዑልም ኃይል ያድርብሻል። ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። እርሷም ይኩነኒ በከመ ትቤለኒ አለች። እንደ ቃል ይሁንልኝ ይደረግልኝ ስትል አካላዊ ቃል ወልድ በማኅፀኗ የዕለት ጽንስ ሆኖ አረፈ ወይም ደግሞ አደረ። ስለዚህ በጽንሰቱ ወቅት እንኳን ቅዱሱን የእግዚአብሔር መልአክ እናያለን። ይህ ብቻ አይደለም፣ ልደቱንም ብናይ ክርስቶስ በቤተልሔም ሲወለድ ቅዱሳን መላእክት ለትጉሃን እረኞች ተገልጠው ነበር። ስብሐት ለእግዚአብሔር በሰማይ ወሰላም በምድር ስምረቱ ለሰብእ እያሉ እግዚአብሔርን እያመሰገኑ ትጉሆቹ መላእክት ለትጉሃን እረኞች ሲገለጡ ታያላችሁ። ስለዚህ መላእክት በቤተልሔምም ነበሩ። ይህ ብቻ አይደለም። ጌታችን በማቴዎስ ወንጌል ምዕራፍ 4 ላይ ስታነቡ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ከጾመ በኋላ፣ ፈተናውንም ድል አድርጎ ካለፈ በኋላ ሊያገለግሉት ከሰማይ እንደወረዱ መጽሐፍ ቅዱስ ይነግረናል። አንደኛው ተርቧልና ህብስት ሰማያዊ ጽዋ ሰማያዊ ሊሰጡት፣ ሁለተኛው ደግሞ ፈተናውን ድል ነስቷልና ለከ ኃይል ሊሉት፣ ኃይል፣ ስልጣን፣ ምስጋና፣ ውዳሴ ላንተ ነው ሊሉት ከሰማይ ወርደዋል። ይህ ብቻ አይደለም፣ በጌቴሴማኒም እናያቸዋለን። የደም ላብ እስኪያልበው ድረስ በሚያጣጥርበት ጊዜ የእግዚአብሔር መልአክ ከሰማይ ወርዶ እንዳጽናናው መጽሐፍ ቅዱስ ይነግረናል። በትንሣኤው ጊዜ ደግሞ ድንጋዩን አንከባሎ እንደተነሳ የምስራቹን ሲናገር የእግዚአብሔር መልአክ ይነግረናል። ስለዚህ ቅዱሳን መላእክት በነገረ ድኅነት ውስጥ ታላቅ የሆነ ደስታ አላቸው፣ ታላቅ የሆነ ድርሻ አላቸው ማለት ነው። ይሄ የእግዚአብሔር መልአክ እንደተናገረ ተነስቷል እያለ ስለ ክርስቶስ ትንሣኤ ሲመሰክር እናየዋለን። እስቲ ወዳነበብነው ክፍል እንግባ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ ስታነቡ በሰንበትም መጨረሻ ይላል። ስለ ቀዳሚ ሰንበት እየተናገረ ነው። በጥንተ ተፈጥሮ ስለተሰጠች ስለ አይሁድ ሰንበት እየተናገረ ነው። በሰንበትም መጨረሻ በመጀመሪያው ቀን ሲነጋ ይላል። በመጀመሪያው ቀን የሚለው ደግሞ የክርስቲያኖችን ሰንበት እሁድን ነው። በሰንበትም መጨረሻ በመጀመሪያው ቀን ሲነጋ መግደላዊት ማርያም መቃብሩን ሊያዩ መጡ ይላል። በዚህ ሰዓት ሴቶች ከቤታቸው ወጥተው ወደ ክርስቶስ መቃብር መሄድ ማለት ቀላል እንዳይመስላችሁ ወገኖች፣ ከባድ ነው። ወንዶቹ እንኳን ሳይቀሩ፣ ደፋሮች የሚባሉ እንኳን ሳይቀሩ በራቸውን ዘግተው በቤት እኮ ተቀምጠዋል። የራሳቸው ድምፅ ለጆሯቸው እየተሰማ ብርግግ እያሉ በቤታቸው በተቀመጡበት ሰዓት ሴቶቹ ግን ደፍረው ሲወጡ ታያላችሁ። ለምን? የክርስቶስ ውለታ ነው። መግደላዊት ማርያም ሰባት አጋንንት የወጣላት ሴት ነች። ሰባት ወገኖች፣ አጋንንት እኮ ክፉዎች ናቸው። ክፉ አሳዳሪዎች፣ ክፉ ገዢዎች ናቸው። አይደለም ሰባቱ፣ አንዱ እንኳን ያስጨንቃል እኮ። ምድርን በአገዛዛቸው አስጨንቀው የሄዱ መሪዎች አይደለም መኖራቸው፣ አይደለም ሕልውናቸው፣ መተረካቸው እንኳን ያስጨንቃል እኮ። መግደላዊት ማርያም ሰባት ክፉ ጋኔን ነበረባት። ከዛ ጭንቅ ነው ያወጣት መድኃኔዓለም ወገኖች። ከጉዳታችን ተነስተን ብናስበው እኮ ወገኖች እግዚአብሔርን እኮ አመስግነን አመስግነን እኮ አንጠግብም። ስለዚህ ውለታ ነው ያስገደዳቸው። ዛሬም በሌሊት ለምስጋና የሚያነቃ፣ በጠዋት ለጸሎት የሚያነቃ ሌላ አይደለም ወገኖች፣ የእግዚአብሔር ውለታ ነው። አንድ አባት ብለዋል፣ ከእያንዳንዱ ኃጢአት ፊት ሶስት ነገሮች አሉ። አንደኛው ምኞት፣ ሁለተኛው አለማገናዘብ፣ ሶስተኛው መርሳት ብለዋል። ውለታውን መርሳት፣ ቃሉን መርሳት ወገኖች፣ ይሄ ወደ ዋናው ኃጢአት እንድንጓዝ የሚያደርገን ምክንያት ነው። ውለታው አስገድዷቸው በዛ በሚያስፈራ ሰዓት ወደ መቃብሩ ሲመጡ እናያለን። ቁጥር 2 ላይ እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ ይላል። እንግዲህ የምድሩን ስርዓት ስታዩ፣ የጌቶችን ወይም የመሪዎችን ስርዓት ስታዩ ዙፋናቸው እንዳይነቀነቅ፣ መንግስታቸው እንዲጸና ጠባቂ ይመድባሉ። ራሳቸውንም የሚጠብቅ ዙፋናቸውንም የሚጠብቅ ይመድባሉ። እግዚአብሔር ግን የሚጠብቁትን የሚጠብቅ አምላክ ነው። መላእክትን እንኳን ሳይቀር እኮ የሚጠብቅ ወገኖች እግዚአብሔር ነው። ስሙ የተመሰገነ ይሁን። መላእክትንም የሚልከው እሱ ስለሚያቅተው አይደለም፣ ተስኖትም አይደለም፣ ለክብሩ ነው የሚልከው እንጂ እሱ የሚሳነው ነገር የለም። ኃይሉ ፍጹም ነው። መላእክት በእግዚአብሔር ፊት የሚቆሙ ናቸው፣ ባለሟል ናቸው። በምስጋና በጸሎት የተጉ የጸኑ ናቸው። መላእክት በአንድ ኃጢአተኛ ነፍስ መመለስ በሰማይ ደስታ የሚያደርጉ ናቸው። መላእክት የሰው ልጅ እንዲድኑ ለማገዝ የሚላኩ የሚራዱ መናፍስት ናቸው። እኛ አጋንንት እንጠላለን አይደለ? አጋንንትን የምንጠላው ለምን ይመስላችኋል? የእግዚአብሔር ጠላቶች ስለሆኑ ነው። መላእክት ግን የእግዚአብሔር ወዳጆች ናቸው። ስለዚህ የእግዚአብሔር ወዳጆች ደግሞ የማን ወዳጆች ናቸው? የእኛም ወዳጆች ናቸው። መላእክት እግዚአብሔርንም ሰውንም በታላቅ ፍቅር የሚወዱ ናቸው። እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ ይላል። ቅዱሳን መላእክት ባመሰገኑበት ልክ ባገለገሉበት ልክ የሚሰጣቸው ሞገስ አለ፣ ክብር አለ። ስለዚህ አንድ መልአክ ድንገት በአንድ ቦታ ሲገለጥ ምን ይሆናል? የምድር መናወጥ ይሆናል። የዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ እኮ ስታነቡ ምንድን ነው የሚለው? የእግዚአብሔር መልአክ ከሰማይ ሲወርድ አየው፣ ከክብሩ የተነሳ ምን በራች ይላል? ምድር በራች ይላል። ወገኖች፣ የሚደንቀው ደግሞ አገልጋዮቹን በእንዲህ አይነት ክብር እግዚአብሔር ካለበሰ ባለቤቱማ ወገኖች ይልቁኑ እንዴት! እኛ እግዚአብሔር ድንገት ቢገለጥ ዘለን የምንስመው ይመስለናል አይደለ? በእርግጥ በትሑት አርአያነቱ ቢገለጥ ልናደርገው እንችላለን። እግዚአብሔር ግን የማይደፈር ልዑል ነው። ማንም በማይቀርበው ብርሃን ውስጥ የሚኖር አምላክ ነው ወገኖቼ፣ ስሙ የተመሰገነ ይሁን። የጌታ መልአክ ከሰማይ ስለወረደ ምን ሆነ? ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ ይላል። ድንጋዩን ያንከባለለው ለምንድን ነው? ቅድም ብያችኋለሁ። ክርስቶስን ለማስነሳት አይደለም። የመጡት ሰዎች የክርስቶስን በመቃብር ውስጥ አለመኖር እንዲያዩ እንዲጎበኙ ነው የጌታ መልአክ ድንጋዩን ያንከባለለው። ሞቱን ታምነው ስለነበረ እግዚአብሔር በትንሣኤ ክብር ጠበቃቸው። ወገኖች፣ እነዚህ ሴቶች የጌታችን የኢየሱስ ክርስቶስን ቅዱሱን ሥጋውን ሽቱ ለመቀባት ነው የመጡት። ክርስቶስን ለመሰናበት ነው የመጡት። እሱ ግን የሚሰናበቱት አምላክ አይደለም ወገኖች። ዛሬም መስቀሉን ታመኑ፣ ሞቱን ታመኑ፣ የረገፈውን መልኩን ታመኑ። እግዚአብሔር በትንሣኤ ክብር ይጠብቃችኋል። ዝቅ ብሎ ምን ይላል? መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ግርማውንና ቅድስናውን እየተናገረ ነው። መብረቁ ግርማውን የሚያሳይ ነው። ነጭ መልበሱ ደግሞ ንጽሕናውን ቅድስናውን የሚያሳይ ነው። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞተም ሆኑ ይላል። የትኛውም ስልጡን ወታደር፣ ስልጡን ጠባቂ በአንድ በእግዚአብሔር መልአክ ፊት መቆም አይችልም። እንደ ሞት በድን ነው የሚሆነው። የሚገርማችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በእኩለ ሌሊት ነው የተነሳው። እነዚህ ጠባቂዎች ግን ባዶ መቃብር ነበር ሲጠብቁ የነበሩት። የክርስቶስን ትንሣኤ የሮማውያን ወታደሮች አላስቆሙትም። የክርስቶስን ትንሣኤ ሞት አልገደበውም። ቋጥኝና መቃብር አላስቀረውም። የክርስቶስን ትንሣኤ መግነዝ አላስቀረውም። ኃጢአትና መርገም አላስቀረውም። የክርስቶስን ትንሣኤ ይሄ የሚያባብለው፣ አልተነሳም እያለ የሚያስወራው የገንዘብ እጅ መንሻ አላስቀረውም። የክርስቶስን ትንሣኤ፣ ስለ ክርስቶስ ትንሣኤ የሚመሰክሩትን ደቀ መዛሙርት ማሳደድም አላስቀረውም ወገኖች።
በእውነት መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ክብርና ምስጋና ለአምላካችን ይሁን። ጠባቆቹ እርሱን ከመፍራት የተነሳ ተናውጠው እንደሞተ ሆኑ ይላል። መልአኩም መልሶ ሴቶቹን አላቸው። መልአኩ ጠባቂዎቹን አልተናገረም። የተናገረው ለማን ነው? ለሴቶቹ ነው። ሞቱን አክብረው ለመጡ ሴቶች ትንሣኤውን ነገራቸው። ሞቱን ተማምነው ለመጡ ሴቶች በትንሣኤ ዝማሬ በትንሣኤ ዜማ እንዲውሉ ተናገራቸው። እናንተስ አትፍሩ አላቸው። አንድ ጨለማውን አትፍሩ፣ ሁለት በሴትነታቸው ይሄ ነገር ይደርስብናል የሚል ሐሳብ ነበረባቸው ሴቶች ስለሆኑ፣ ስለዚህ አትፍሩ። ይሄ ብቻ አይደለም፣ ድንጋዩን ማን ያንከባልልልናል የሚልም ፍርሃት ነበረባቸው። ስለዚህ አትፍሩ አላቸው። ክርስቶስ ሞቷል። ከዚህ በኋላ የምንከተለው ማንን ነው? አርአያ አብነት የምናደርገው ማንን ነው የሚል ፍርሃት ነበረባቸው። ስለዚህ መልአኩ ምን አለ? አትፍሩ አለ። የተሰቀለውን ኢየሱስን እንደምትሹ አውቃለሁና። እነዚህ ሴቶች ፈልገው የመጡት የብርሃን ልብስ የለበሰውን በትንሣኤ አካል ያለውን ክርስቶስን አይደለም፣ የተሰቀለውን፣ ስለኛ የደማውን፣ ስለኛ የቆሰለውን፣ ስለኛ ስጋው አልቆ አጥንቱ እስኪታይ ድረስ የተገረፈውን፣ ስለኛ በክፉዎች እጅ የወደቀውን፣ የተዘባበቱበትን፣ የተሳለቁበትን ክርስቶስን ፈልገው ነው የመጡት። የማይገባንን ክብር ሊሰጠን የማይገባውን ውርደት የተቀበለው፣ የማይገባንን ሕይወት ሊሰጠን የማይገባውን ሞት የተቀበለውን፣ የማይገባንን የክብር አክሊል ሊሰጠን የማይገባውን የእሾህ አክሊል የደፋውን ክርስቶስን ፈልገው ነው የመጡት። እናንተስ ምንድን ነው የምትፈልጉት ወገኖች? ማንን ነው የምትፈልጉት? የልባችሁ ምኞት፣ ሐሳባችሁ ምንድን ነው ወገኖች? ክርስቶስን ፈልጉ፣ የተሰቀለውን ፈልጉ፣ እግዚአብሔርን ፈልጉ። እሱ የክብር ሁሉ ራስ ነው። መጉደል፣ ማነስ፣ መታጣት የሌለበት ከፍተኛነትን ያገኘንበት ከፍ ያለው የዘላለም ተራራ ሁል ጊዜ በስፍራው በአድራሻው የሚገኝ ክርስቶስ ነው ወገኖች። ምንድን ነው የምትፈልጉት? የምድር ሀብት ነው? የምድር ስልጣን ነው? ስመጥር ዝነኛ መሆን ነው? ወገኖች የጎዱንን የበደሉንን 10 እጥፍ መበቀል ነው? ምንድን ነው የምትፈልጉት? የክብርን ራስ እሱን ፈልጉ፣ ከእሱ የተነሳ ትከብራላችሁ ወገኖች። እንደተናገረ ምን ብሏል? ተነስቷል። እንደተናገረ እነሳለሁ ያለ እኮ እሱ ብቻ ነው። እነሳለሁ ብሎ ተናግሮ የተናገረውንም ያደረገ እሱ ብቻ ነው። ታሪክን ስትቆጥሩ፣ ዓመታትን ወደኋላ ስትቀምሩ ወገኖች፣ በራሱ ኃይል በራሱ ስልጣን ከሞት መካከል የተነሳ ማንም የለም። ይህ ብቻ እንዳይመስላችሁ፣ ከተነሳው በኋላ በገሊላ ቀድማችኋለሁ ብሎ ከሞት በኋላ ቀጠሮ የያዘ ማን አለ ወገኖች? እንደው ማን አለ ከሞት በኋላ ቀጠሮ የሚይዝ? ከሞት በኋላ ቀጠሮ የያዘ የድንግል ማርያም ልጅ፣ የእግዚአብሔር አብ ልጅ፣ መቃብርን ባዶ ያደረገ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። በእውነት እንደተናገረ ምን ብሏል? ክብር ለእርሱ ይሁን። እንደተናገረ ምን ብሏል? ተነስቷል። በዚህ የለም፣ በሙታን ሰፈር የለም፣ በሙታን መንደር የለም፣ የመቃብር የቤት ቁጥር የለውም። የተኛበትን ስፍራ ኑና እዩ። እንዲያምኑ ነው፣ እንዲያረጋግጡ ነው። መቃብሩ ባዶ መሆኑን እንዲያዩ ኑና ተመልከቱ አላቸው። ታላላቅ የሃይማኖት መስራቾች ዛሬም ድረስ አጽማቸው በመስታወት ውስጥ ሆኖ ይጎበኛል። ወደ ጌታ መቃብር ብትሄዱ ግን ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እርሱ እንደተናገረ በዚህ የለም የሚል የመልአክ ድምፅ ነው የምትሰሙት። ክብርና ምስጋና ለአምላካችን ይሁን። ፈጥናችሁ ሂዱና ይላል። ትንሣኤውን ለመመስከር ምን ያስፈልጋል? መፍጠን ያስፈልጋል። ምክንያቱም በሞት ፍርሃት ውስጥ ያሉ ሰዎች አሉ። በሞት ጥላ ሀገር ውስጥ የሚኖሩ፣ በሞት ድባብ ውስጥ የሚኖሩ ብዙ ሰዎች አሉ። መጨነቅ፣ መታወክ፣ ግራ መጋባት፣ ይህ እኮ በሞት ድባብ ውስጥ መሆን ነው። ስለዚህ ለእነሱ ምን ያስፈልጋል? ተስፋ የሆነው የክርስቶስ ትንሣኤ ያስፈልጋል። ስለዚህ ፈጥናችሁ ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው አላቸው። ለምንድን ነው ጌታችን በገሊላ ደቀ መዛሙርቱን ማግኘት የፈለገው? ለምን ይመስላችኋል? የመጀመሪያው የገሊላ ሰዎች ክርስቶስን አልሰቀሉም፣ በግፍ አልገደሉም። ስለዚህ ትንሣኤውን ሊነግራቸው ፈለገ። ክርስቶስን በታሪካቸው፣ በኑሯቸው፣ በምርጫቸው ያልሰቀሉ ሰዎች እግዚአብሔር ያከብራቸዋል። ይህ ብቻ አይደለም። በኢየሩሳሌም በታላቅ ፍርሃት ውስጥ ነው ያሉት ደቀ መዛሙርቱ። ያንን ንጹሑን ጌታ፣ በደል የሌለበትን ጌታ እንዲህ በግፍ ከገደሉ እኛንማ እንዴት ያልፉናል ብለው ፈርተው በራቸውን ዘግተው ነበር። ስለዚህ በዚህ ፍርሃት ውስጥ በኢየሩሳሌም ሆነው የትንሣኤውን ክብር ማጣጣም አይችሉም። ስለዚህ ከኢየሩሳሌም ወደ ጠራቸው፣ ወደ ገሊላ ጠራቸው። ይሄ ብቻ አይደለም። የመጀመሪያውን መነሻቸውን ትውስታቸውን ሊመልስላቸው ስለፈለገ ነው። ብዙዎች ከገሊላ ነው የተጠሩት፣ ከጥብርያዶስ ባህር ነው የተጠሩት። መነሻቸውን ሊያስታውሳቸው ክርስቶስ በገሊላ ቀደማቸው። ወገኖች፣ እነሆም ይላል፣ ደስ የሚል ቃል ነው። ኢየሱስ አገኛቸውና ደስ ይበላቸው አላቸው። የመልአኩን ቃል ስላከበሩ እሱ አገኛቸው። ዛሬም የእግዚአብሔር መልእክተኞች፣ አገልጋዮች፣ ካህናት፣ አገልጋዮች፣ ሰባኪያን፣ ዲያቆናትን፣ በቤተ ክርስቲያን ድርሻ ያላቸውን ሰዎች የምናከብር ከሆነ እሱ ያገኘናል። ወገኖች፣ ደግሞ ደስ ይበላችሁ አላቸው። አያችሁ፣ በትንሣኤ ምን አለ ማለት ነው? ደስታ አለ። ደስታ እኮ በፍለጋ አይገኝም። ደስታ በመጠጥ፣ ደስታ በዝሙት የለም። እንደውም እነዚህ የደስታችን ተዋጊዎች ናቸው። ደስታ አየር ላይ በመሄድ፣ ደስታ ውሃ ላይ ቤት በመስራት የለም እኮ። ደስታ በመልክዓ ምድር ውስጥ፣ ደስታ በጊዜ ውስጥም አልተቀመጠም። የደስታ ደላላ መሰረቱ የክርስቶስ ትንሣኤ ነው ወገኖች። በእሱ ደስ ይበላችሁ። እነርሱም ቀርበው እግሩን ይዘው ሰገዱለት ይላል። ድል መንሳት ላንተ ነው ሲሉ እያመሰገኑ ሰገዱለት። በዚያ ጊዜ ኢየሱስ አትፍሩ አላቸው። ዳግም እናጠዋለን ብላችሁ እንዳትፈሩ፣ ዳግም ይሞታል ብላችሁ እንዳትፈሩ፣ ዳግም አይሁድ ያብባሉ ብላችሁ እንዳትፈሩ አላቸው። ወገኖቼ፣ አትፍሩ የሚለው እኮ እርሱ ብቻ ነው። ነገስታት ሁሉ፣ ሚዲያ ሁሉ ካያችሁ ፍርሃት ነው የሚያዙት። አትፍሩ የሚል የድንግል ማርያም ልጅ ክርስቶስ ብቻ ነው። መጽሐፍ ቅዱስ ላይ ዓመቱን ሙሉ እንዳንፈራ ከ360 በላይ አትፍራ፣ አትፍሪ፣ አትፍሩ የሚል ቃል ተጽፎ እናገኛለን ወገኖች። ፈሪዎች እንድንሆን ስለማይፈልግ ነው። አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ አለ። በተዋህደው ሥጋ በትሑት አርአያነቱ ወንድሞቼ አለ። እስኮ የዘላለም አምላክ ነው። ሁሉን የሚገዛ ሁሉን የሚይዝ የዘላለም አምላክ ነው ወገኖች። ግን ወንድሞቼ ሲል ታያላችሁ። እሱ ትሑት ነው። እኔ የዋህ በልቤ ምንድን ነኝ ብሏል? ትሑት ነኝ እኮ ብሏል ወገኖች። ትሑቱ ጌታ ታዲያ ትሕትናን ይወዳል። ትሕትና ምንድን ነው? መቅለስለስ ነው? ለመጀመር መፍራት ነው? አይደለም። ትሕትና ራስን በልኩ በመጠኑ ማየት ነው። ትሕትና ሰርቶ ላሰራን፣ አይቶ ላሳየን፣ ችሎ ላስቻለን አምላክ ክብር ምስጋና መስጠት ነው ወገኖች። እንደ ጌታችሁ እንደ አምላካችሁ ትሑት መሆን ያስፈልጋል። እሱ አርአያ ሆኖ ምሳሌ ሆኖ ትቶልን ከሄደልን ነገር አንዱ ትሕትና። በዚያም ያዩኛል አላቸው። አዎ፣ የሚያዩት በእርግጥ የሞቱን ምልክት ነው። የችንካሩን ምልክት፣ የግርፋቱን፣ የቁስሉን ምልክት ነው የሚያዩት። ግን ክርስቶስ ዳግም ሞት ላይዘው፣ ዳግም ውርደት ላይነካው፣ ዳግም መቃብር ላይዘው የትንሣኤያችን በኩር ሆኖ ተነስቷል። ክብርና ምስጋና ለአምላካችን ይሁን።
ስለዚህ ወገኖች በአጠቃላይ ክርስቶስ ተነስቷል። አዎ፣ ክርስቶስ እንደተነሳ ለእኛም ደግሞ የልብ ትንሣኤ በእውነት ለሁላችን ይስጠን። በልብ ትንሣኤ ያገኙ ሰዎች በመጨረሻው ቀን ደግሞ የክብር ትንሣኤ ይኖራቸዋል። የልብ ትንሣኤ ማለት ንስሐ ነው። ወደ እግዚአብሔር መመለስ፣ ወደ ቃሉ መመለስ፣ ይሄ የልብ ትንሣኤ ነው ወገኖች። እግዚአብሔር ከሰጠን ትልቁ ዕድል አንዱ ይሄ የልብ ትንሣኤ ወይም ንስሐ ነው ወገኖች። ከኛ የተሻሉ ሰዎች፣ ከኛ ይልቅ ዝነኞች የሆኑ፣ ባለስልጣን የሆኑ፣ አዋቂዎች የሆኑ ሰዎች ሙተው ከመቃብር በታች ሆነው እኛ ለምን ኖረን? የዚህ አስደናቂ ህልውና ምክንያቱ ምስጢሩ ምንድን ነው ካልን ለልብ ትንሣኤ ነው፣ ለንስሐ ነው ወገኖቼ፣ እንጂ ሁላችንም ሞታችንን ተሸክመን እንዞራለን። መቼ እንደምንጠራ፣ መቼ በእግዚአብሔር ፊት እንደምንቆም፣ እንደምንጠየቅ አናውቅም። ነገ የሥላሴ ምስጢር ነው። ነገ የእግዚአብሔር ምስጢር ነው። ከኛ የሚጠበቀው ግን ዛሬ በልብ መነሳት ነው። ዛሬ ንስሐ መግባት ነው ወገኖች። ካለበለዛ የዕድሜም አንጓ ይመታል። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተነሳ፣ ሰይጣንን አሰረው፣ አዳምንም ነፃ አወጣው። ከዛሬ ጀምሮ ሰላምና ደስታ ሆነ። ወስብሐት ለእግዚአብሔር።